እንዲህ ልብሽ ውልቅ እስኪል ድረስ እየጨቀጨቀሽና እየነተረከሽ ምንም ያለሽ እንዴ አይባል። ውይ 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 ውይ! እኛ ወንዶች ስንባል እኮ ጨቅጫቆች፣ ነዝናዞች፣ ደግሞ ጭቅጭቅና ንትርክ የበዛበት ፍቅር እያደር እንደ ሽቦ አልጋ ይረግባል።
ዘሩ ሞላና የአሜሪካው ተዋናይ ማይክል ጃክሰንን የሚያመሳስላቸው ምንድን ነው?
ዘሩ ሞላና ማይክል ጃክሰን ይመሳሰላሉ።
የፀጉር ቁርጥ ይመስለኛል።
ቅንድባቸው፣ አካሄድ።
በመልክ፣
ዘሩ ሞላና ማይክል ጃክሰን።
ብቻ ሁለቱም አድናቂዎች ናቸው።
ያው ሰው መሆናቸው።
በእንትን በዳንሳቸው።
በዳንስ።
ያሳኑ ያሳኑ ያሳኑ
ሁለቱም በዳንስ በጣም ይመሳሰላሉ።
ጺማቸው፣
አስተሳሰብ፣
በ color ነው። ማይክል ጃክሰን ሂሳብ ላይ ጎበዝ ነው፣ ብቻ ይገናኛል።
ቁጠባ ላይ ባትሉስ ሁኔታችሁ ይናገራል እኮ መች ደበቅና።
በግርማ ሞገስ። ትምህርት ሰጪ እና ገጸ ባህሪያቸው፣ ትምህርት ሰጪነታቸው እና ይሄ ያመሳስላቸዋል።
አሁን ዘሩ ሞላ ስለ አገራችን ገጽታ የሚመስል ነገር አላት። ማለትም ያው እኛን ለማስተዋወቅ የኛ ባህላችን ለመግለጽ ነው እሱ እንትን የሚለን። እንትና ያ አሁን ያልከኝ ሰውዬው ደግሞ እሱ የሀገሪቷን እንትን ቢመርጣትም የኛ ሀገራችን ደግሞ እሱ ዘሩ ሞላ እሱን እንትን ይለዋል ማለት ነው። ከሱ ጋር ማቀራረብ እንችላለን። መልካቸውን ቢለያይም የሆነ ትንሽ ባህሪያቸው ይመሳሰላል።
እኔ እዛ እባክህ ምን ይሄ የማይመስል ነገር።
የቤቶች ዳይሬክተር ማን ይባላል? ውበቱ አባተ፣ አስራት ኃይሌ፣ ፍሬው ኃይሉ፣ ኬኔዲ መንገሻ።
ፍሬው ኃይሉ፣
ጥላሁን ጉግሳ፣
ዘሩ ሞላ፣
ፍሬው ኃይሉ፣
ዘሩ ሞላ ይባላል።
ፍሬው ኃይሉ፣
ኬኔዲ መንገሻ፣
ውበቱ አባተ፣
አስራት ኃይሌ።
መጀመሪያ ጊዜ እዚህ የብዬ
ምንድን ነው? እስኪ ውረድ።
ወረድኩ ብዬ።
ምንድን ነው?
የምስራች።
ምስር ብላ።
አንተን ማላለህ ጥሎ ጦልህ።
ምን አንቀለቀለ? እውነቱ ነው። እሺ መሰረት ብላ እቸኩላለሁ። ምንድን ነው?
አሃ እንግዲህ ታሁን በኋላ እኮ እኛም ልንቸኩል እኮ ነው።
እንኳን ደስ አለ።
እና ቆይ እንጂ ወጊን አስጨርሰኝ መች ነገርኩና።
ምንድን ነው?
እናንተ መስሪያ ቤት ልቀጠር እኮ ነው። አለቃ ቃል ገብተውልኛል።
ወይኔ በዘሩ ሞት። ሰውየው ከአንተ ጋር አውርቷል።
እናስ?
እናስ?
ይበቃልን የሚገልጸው አንድ ቃል።
አራዳ።
ይበቃል ራሱ እኮ አንድ ቃል ነው።
ያልሻትን እንዳለ ሰምቻለሁ። ለዚህ ጥፋትሽ በኋላ ቆንጠጥ ትደረጊያለሽ።
ይበቃል ማለት በጣም ደስተኛና ተጫዋች።
ይህንን እናውቃለን። ስለዚህ romance comedy ብለን እንጽፋለን።
ምንድን ነው ዘመናዊ አራዳ?
ይቤ እኔ እንጃ ቃላት ያጥረኛል። በጣም ወደው።
ወይኔ ይበቃል። እናንተ ናችሁ እዚህ ሁሉ ጦስ ውስጥ የከተታችሁ።
በቤቶች ድራማ ስም አደባባይ የሰየመች ብቸኛዋ ከተማ።
የኢትዮጵያ ከተማ ባህር ዳር።
ባህር ዳር ትሆናለች።
Maybe ደብረ ዘይት፣
ፒያሳ፣
ጎንደር።
አደባባይ እኔ እንጃ፣ ግን እኔ ያለሁት አሁን ሻሸመኔ አካባቢ ዘሩ ቀለጠ ምግብ ቤት የሚባል አለ እና በጣም ታዋቂ ምግብ ቤት ነው።
ዲላ፣
ደብረ ዘይት፣ ሐዋሳ፣
መለኮዛ ነች። መለኮዛ ጋሞጎፋ ዞን ውስጥ ነች ያለችው።
አዲስ አበባ፣ ደብረ ዘይት፣
ደብረ ሲና፣
ሐረር፣
ሐዋሳ፣ ደብረ ዘይት።
ይበቃል፣ ይበቃል።
ይቤ ምን ሊያደርግልህ ነው?
የአወዳዳሪዎቹን ስልክ እቀበልና እደውልላቸዋለሁ።
እንዴ ደውለህ ምን ልትላቸው?
ቦታውን ቀይሩት፣ እዚሁ አርጉት እላቸዋለሁ።
አዲስ አበባ ብቻ ናት ከተማ ያለው ማን ነው?
እኔ አዲስ አበባ ብቻ ናት ከተማ አላልኩም፣ ግን ምንድን ነው እዚሁ ቢሆን ለሁላችንም ይቀርበናል ነው ያልኩት።
ተጫውቺ ተጫውቺ። እኔ የምልህ ብዙ ጠጣው እንዴ?
አዎ፣ ለዚህ እኮ ነው ብዙ ሆነ የምትታየኝ። ወይ ውሻው ተራመደ፣ አጥንት ይዞ ሄደ፣ አጥንት እየበላ ይጠብቃል። ድመቷ አለች።
እከ የሚለው ቃል ከምን ቋንቋ የተገኘ ነው? ከዕብራይስጥ፣ ከግዕዝ፣ ከጣሊያን፣ ከግሪክ።
ከዕብራይስጥ ይመስለኛል።
ከግዕዝ።
ከዕብራይስጥ።
ከእንግሊዝ።
ከግዕዝ።
እከ ማለት አንተ ማለት ነው። ዝከ ማለት ደግሞ ይሄ ማለት ነው።
ከግሪክ። ከግዕዝ።
ከዕብራይስጥ።
ከግዕዝ።
ከግሪክ።
እከ ማለት እደግ ማለት ነው እና የመጣው ደግሞ ከጉራግኛ ባህል ነው የመጣ ማለት ነው።
አላዋቂ ሳሚ ምን ይለቀልቃል? ተገጥሞ ተሞቶ ለቦለቀ በሏ።
የቤቶች ድራማ ደራሲ ማን ነው? በዓሉ ግርማ፣ ሐዲስ ዓለማየሁ፣ ጳውሎስ ኞኞ፣ አውላቸው ደጀኔ።
አውላቸው ደጀኔ።
በዓሉ ግርማ።
አውላቸው ብለን ያዘው።
እኔ ጥላሁን ጉግሳ ነው ባይ ነኝ እንግዲህ።
አውላቸው ደጀኔ።
ውበቱ ኃይሌ።
ቆይ ምንድን ነው እናንተ?
ጋሽ እንሽላሊቷ እኔ በፊልም ነው እንጂ በአካል አልወዳት። ኧረ እኔም አልወዳት ጋሽዬ።
ትላለች እሷ። አንተ ቆይ የእነሱ ሲሆን እሺ፣ አንተ ግን ምንድን ነው ይሄን ያህል እያንቧረክ አካባቢውን ሰላም የነሳኸው?
እንዴ ጋሽዬ፣ እንዴ በዋነኝነት ትኩረት አድርጋ እኮ ስታሳደኝ የነበረው እኔን እኮ ነው።
እንዴ አባረርኳት ነው ያልኩህ፣ አባረረችኝ።
አንተ ዝሆን እኮ ነው የምታክለው። በእርግጥ ተባረርን።
እንሽላሊት ናት እንዴ? እኔ እኮ ሌላ ነገር መስሎኝ ተጨነኩኝ። ነፍሴን የያዘኝ እንደዚህ። ውይ ነፍስ! እናንተ ግን አየኋችሁ። እኔ አንድ ነገር የሆንኩ መስሏችሁ ነው ተንጋግታችሁ የወጣችሁት።
እንዴ አሹ ብልሹ እዚህ ሆነህ እንዴ እስካሁን አልሞትክም?
አይ እኔማ ቆርጫለሁ። ለመሞት ከወሰንኩ ወሰንኩ ነው፣ ማንም አይመልሰኝም። እናንተ ግን በድጋሚ ሰላም ሁኑ፣ ደህና ሁኑ። እማሚ እማ አባቢ። እሺ።
ማፊ ፊልሟን መቼ ትሰራዋለች?
ከዚህ በፊት ያልሰራችው ከዚህ በኋላ ትሰራለች ብዬ አላስብም።
ልትሰራ ትችላለች በሚቀጥለው።
አንቺን ትቼ።
አረ መቼም ሰርታ ማታውቅም፣ መቼም አትሰራ።
ገና ነው፣ ይቆያል። እንጠብቃታለን። ሰራለች ብለን 2 ዓመት በትንሽ።
የእሷ እኮ አይሰራም። ያው ገጸ ባህሪውን አገኘው ትላለች፣ አንዱ ገደልኩ ብሎ ሲመጣም history ተገኘ ትላለች እንጂ እሷ ሰርታ አታውቅም።
አቤት ሲያምርብህ ሳትይዘው ስትቆጥረው።
ሁሌ ነው የምታወራው እና ወሬኛ ሰዎች ስራ ቶሎ አይጀምሩ። ስለዚህ ቢያንስ አንድ 10 ዓመት ይፈጅባት ይሆናል።
እንዴ እንዴ፣ ይሄ ደግሞ ምን ሊያደርግ መጣ? ሞቷል አልተባለም? አፈር ልሶ ተነስቶ ይሆናል። ነገር ተበላሸውን ገና።
ያልሞተ ሰው እንደዚህ ይገናኝ።
ምን ልታደርግ መጣ? ለምንድን ነው እየተከታተልክ ህይወቴ የምትበጠብጠኝ?
ጥሩ ጥያቄ ነው።
ጭራሽ ተቀምጦ አረፈ። ጎትቼም ቢሆን ላስነሳው እንዴ? እኔ ግፊ የማያስፈልገኝ መንጭቄ ነው የማስነሳው።
ሰምተሃል? ምን ልታደርግ መጣ እኮ ነው ምልክ። አትውረግረግ።
Okay። ለማንኛውም በፈተናዬ ወድቀሻል።
የምን ፈተና?
በቆንጅዬው አሜሪካዊ ስም የፌስቡክ account የከፈትኩት እኔ ነበርኩ።
ምን?
አዛለች ምን ማለት ነው?
አዛለች ማለት አድካሚ ማለት ነው።
አዛለች አደከመች።
አዛለች ያው የገጸ ባህሪ ስም ነው፣ የሰው ስም ነው።
አዛለች አደከመች እንደማለት ይመስለኛል።
አዛለች ማለት ያው አዛለች ማለት አደከመች ነው።
አዛለች አዛሉ እኔ እንጃ።
አዛለች ሲባል እንግዲህ እኔ ብዙም አማርኛ እንትን አልልም፣ የሚደክም ነገር እንደዛ ነው እንትን የምለው እኔ።
አትሳሳት። እዚህ ላይ እንኳን አሽብልሽ ዘመናዊ ብንሆንም እንኳን እንዲህ አይነቱን ነገር እንደ ቀልድ አናልፈውም። እንዴ ዘመናዊነት ማለት እኮ ባህልን መሻር አይደለም። ትዳር እኮ ከባድ ጉዳይ ነው። አንተ
እኮ
ዝም አትሉትም? ትዳር እኮ የዋና ገንዳ መስሎት እኮ ነው ዘው ብሎ መግባት የፈለገው። ደፋር። ይኸውልህ ትዳር ማለት
ይበቃል። ዝም። አንተ ራስህ ዘለህ ገብተህበት የለም እንዴ? ደግሞ አፋለኝ ብለህ ትናገራለህ።
ዘሩን በትክክል የሚገልጸው ቃል?
ትምህርታዊ ነው። አንዳንዴ ደግሞ ወደ ኢኮኖሚ ዘንበል ይላል።
ዘሩ ቋጣሪ።
ዘሩ ሞላ ኃይሌ ከእናንተ የበለጠ ብር ይወዳል እያልሽ ነው። አንቺም ሰይ በቃ እንኳን ደግ ደግ አደረኩ፣ እንኳን ወደድኩ።
እንዲያው ጋሻ አፈርስዎን ስሞት በአንድ እንጨት ሲሄድ እንዲያው ሲቀበር ልበል አንድ እድል ይስጥኝ።
አንቺ ደግሞ ምን ሆንሽ?
ቆጣቢ፣
ቋጣሪ።
ዘሩ ቀለጠ። ኧረ ይሄ ነገር በጣም ያሳፍራል።
አይ አባቢ፣ አንተና ውጭ እኮ ትተሳሰባላችሁ። አንተ ትብስ አንተ ትብስ ነው እኮ የምትባባሉት አይደል?
እውነት ነው። ታዲያ ሰው ከቅርብ ወዳጁ ጋር ካልተሳሰበ ካልተደጋገፈ ከማን ጋር ሊተሳሰብ ነው?
ዘሩ ሞላ በባንክ ስንት ብር አለ?
እንደው እዚህ ቤት የገባ ብር እኮ እንኳን ከእንቅልፍ ተሞት ያነቃል።
ይሄን አልመልሰውም።
እንደ ደሞዙ ምናምን ከሆነ እስከ ከ40 እስከ 100 ብለህ ብትይዘው ራሱ።
120፣ 220፣ 320
የለም።
ኦ በጣም ብዙ፣ 10 ሚሊዮን አካባቢ።
በእውነት እሱም ከእጅ ወደ አፍ ምን ዋጋ አለው ብለህ ነው?
50 ብር።
ምን አይነቷ ቀልመዳ ቀልመድምድ ናት በእናታችሁ።
5 ሚሊዮን ብር።
2 ሚሊዮን ብር ነዋ።
አባቢ ግን ይገርማል። እኛ ሳንሰማ የቤቱን ዕቃ እያወጣ ይሸጣል።
17 ሚሊዮን።
እስከ 1 ሚሊዮን።
2000።
ብዙ ብር።
እኮ እኔም ልል ነበር፣ ካፌ ነው የነጠቅሽኝ።
ባንኩ ጓሮም ያለ ይመስለኛል። ሁሌ ወደ ጓሮም ይሮጣል። ግን እዚህ ባንክ ውስጥ ከሆነ አይ ሚሊዮን ይደርሳል ሰውየው።
35,000 መጠባበቂያ ደግሞ 5,000 40,000። ይሄንን 40,000 ብር ለማጠራቀም እኔና ዛሉ 4 ዓመት ፈጅቶብናል።
ያለው አይመስለኝ ስለሚቀልድ።
አሹ ብልሹ የተወነበት ፊልም? ከኮሽም እስከ እንቧይ፣ ችግርና መፍትሄ፣ እንደወጣች ቀረች፣ የመጨረሻው ሱሪ።
እንደወጣች ቀረች ይመስለኛል።
ያው የምንድን ነው የምን የመርካቶ ምንድን ነው ቡሌ ይሸጣል ነው ምናምን ያለው።
እውነቴን ነው የምነግርህ፣ አንተ ጎበዝ ሰው ነህ። ምን ለማን መንገር እንዳለብህ የምታውቅ ትልቅ ሰው።
እንደወጣች ቀረች።
የመጨረሻው ሱሪ።
ችግርና መፍትሄ።
እንደወጣች ቀረች።
እጅግ በጣም የምወደው አሹ የተሆነው የደሞዝ ምስጢር የሚለው ነው። በጣም የምወደው።
I am famous.
እኮ እንደ ወጣች ቀራች ላይ ነው ያየሁት እኔ።
ሴቶችና አሜሪካ ያላቸው አጣብቆሽና ጥባቆሽ የሚል ፊልም አለኝ አሁን በቅርቡ የምሰራው።
Wow፣ ምርጥ ቃል፣ አሪፍ የፊልም ርዕስ ይወጣዋል።
በዛብህን የሚገልጸው አንድ ቃል።
ዳንሰኛ።
ሰነፍ።
እንዴ እስኪ እናንተ ልጁን ታውት።
ቦክሰኛ።
ዳንሰኛ።
ኧረ አይደለም፣ ሰነፍ ነው።
አወኩ አወኩ ባቴ ጥሩ ነው።
እኔ በዛብህ ስል interpret የሚያደርገው እንዴት ነው፣ ከቤተሰብ እንትን ጋር ነው የማያይዘው። ነው ምንድነው ቤተሰብ አሁን ቤተሰብ ምጣኔን ፕላን አድርገን control አድርገን መሄድ አለብን። ያለ ፕላን ልጆች የማብዛት ሁኔታ አለ። ልጆች ማብዛት ደግሞ ድህነት ነው፣ ለድህነት እንትን ማለት ነው። ከዚህ ጋር ነው አያይዤ የማየው።
በዛብህ አዛሉ እኔ ይህን ጉዳይ ላይም አዲስ አበባ እንገናኝ።
ግራ ይገባል።
እኔ ግን ታዋቂ ነኝ።
አላወቅም ነበር እንዴ?
አውቃለሁ፣ ግን እየረሳሁት ነው።
እግር ኳስ የመጫወት ዝንባሌ ያለው ገጸ ባህሪ።
በዚህ
ዘሩ።
ቢቢ።
በዛብህ።
ስማ አንተ፣ ምንድን ነው እዚህ ቤት የሚያመላልስ?
That is none of your business, okay?
Okay, business, business, stage business or ንግድ ቢዝነስ?
Oh my God. What are you talking about? Listen, friend.
Field head.
Field? ማነው field head?
አየሽ፣ ከሸመደድሻት ትንሽ የእንግሊዘኛ ቃላት ውጪ እውቀት የለማ። Field head ማለት ሜዳ ራስ ማለት ነው።
Are you crazy? How do you think like this?
ይሄ የትልቅ ሰው ቤት ነው። ወንድ ከሆንክ ደጅ እንውጣና እንነጋገር።
እንውጣ? እኔ?
ናውጣ እምፈራ መሰለህ? ናውጣ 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 ናውጣ! አንተ እኔን ትፈልገኛለህ?
ምን ሆነህ ነው? እፈልግሃለሁ እንውጣ ተባብለናል። ተነጋግረን የወጣ ነው።
እሺ ና፣ ይኸው ወጣ። ፈለከኝ አይደል? ምን ትሆን?
አዎ ፈለግኩ፣ ግን የፈለግኩ ስልክ እንድትሰጠኝና እንድንደዋወል ነው። ነፃ
ርስቴ ዝቅተኛ ውጤት ያመጣችው መቼ ነው?
ምናልባት 8።
አምና።
ስምንተኛ ክፍል ወይ 7።
ገና ጀማሪ እያለች።
10። ስምንተኛ ክፍል።
እንግዲህ እኔ ርስቴ ሲላት ብዙ ጊዜ የቤቶች story ላይ ርስቴ የመፍትሄ ሀሳብ የምታቀርብ፣ የተለያዩ ትልልቅ idea ዎችን የምትሸከም ልጅ ነች እና በቃ የቤቶች መልእክት ብዙ ጊዜ እሷ ላይ ነው የሚያርፈውና የራሱን ሀሳብ ይመስለኛል ርስቴ ብሎ እዛ ጋር ርስቴ ላይ የሰየመውና ሀገሩንም ሊሆን ይችላል፣ የሚያነሳውንም ሀሳብ ሊሆን ይችላል እና ሀሳቡ ስለሆነች ይመስለኛል ርስቴ ብሎ ርስቴ ያላት።
ዶሮ ብታልም ጥሬዋን አላባቢ እውነቱን ነው። ማፊ አዳማ የመጣ ነው እኮ ፊልም ልንሰራ አይደለም፣ የምን ፖስተር ምናምን ነገር ነው።
ዝም አትያትም። እኔ ግን ርስትዬ ከእሷ የተሻለ ምርጥ አንደኛውን ሀሳብ መጥቶልኛል።
ምን?
ይኸውላችሁ ወይ በዛብህ ቆቅ እኮ ነኝ። ለምን እኔ ይበቃል ዘሩ ሞላ ነኝ ብዬ አልወዳደርም?
እሺ ከዛስ?
እንዴ ከዛማ አሸንፋለሁ፣ ከዛ አሸልማለሁ።
ሂደል እዛ። ይሄ ውዝዋዜ መሰለ እንዴ? ትምህርታዊ ውድድር እኮ ነው።
ታዲያ ምን ችግር አለው? ሌላው ቢቀር በስልክ ተደውሎ የሚመለሰውን ጥያቄና በምልክት ግለጽ የሚለውን ጥያቄ መመለስ ያቅተኛል እንዴ? አቃተኝ፣ ሞቻለሁ። ይልቅ አታስረፍዱብኝ፣ እንሂድ።
በዛብህ እስኪ ዝም በል። ይልቅ ለምን እንደዚህ አናደርግም? ምን እናድርግ?
ምን?
እንትን በቃ ዝም ብለን ውድድሩ ቦታ እንሂድ።
እውነት? እስቲ ሙት በይ። እሺ ሄድን። ከዛስ?
ከዛማ ወይኔ ጉዴ፣ ወይኔ ልጄ ምን ውስጥ ገብቶ ይሆን? ቱቦ ውስጥ። አንቺ እና ሰካራም ከቱቦ ሌላ የሚገባበት ቦታ አለ?
ታት እባክሽን፣ ምንድን ነው? ልክ ናት እሷ። ምን ዝም ብለሽ አንቺ ደግሞ።
ዘሩ ሞላ በሚለው ስም ውስጥ የሞላው ዘር ምንድን ነው?
ሩዝ።
አተር።
ዳጉሳ።
የሰውየው ቤተሰቦቹ። ዳውስ። የጤፍ።
የኢትዮጵያ ዘር።
አተር።
ለምሳሌ ጤፍ ልትለው ትችላለህ፣ በቆሎ ልትል ትችላለህ፣ የተለያዩ ነገሮችን ልትላቸው ትችላለህ።
አሳዬ አሳዬ፣ አዛልዬ አዛሉ አዛልዬ አዛሉ አዛልዬ፣ ሰው አላየኝም ማለት ነው። አዛልዬ አረፈድኩብሽ አይደል?
አዎ እኔማ ቀረ ብዬ እኮ ልበላ ነበር።
ልበላ? አዛልዬ፣ ኧረ የሰይጣን ጆሮው ይደፈን። ልበላ? እንደዚህማ አታረጊኝም፣ እንደዚህማ አታረጊኝም አዛልዬ። እኔ የምልሽ እዚህ ነው እንዴ የምትጋብሽ?
አዎ። ምን ነው ችግር አለ?
ችግር የለም ግን ቻርተር ነው ማለቴ ቤቱን ለእኔና ለአንቺ ብቻ ነው እንዴ book ያረግሽው?
ታዲያስ እንዴ ምን ነው እኔ እናንተ አሁን ይሄ ይበዛብናል እንዴ? ሲያንሰን ነው።
እውነትሽን ነው፣ ሲያንሰን ነው።
በል የምትበላው ምረጥ።
ይሁን እንግዲህ። አዛልዬ፣ ይሄ ቤት ትልቅ ቤት ነው።
ነው እንዴ?
አዎ።
በምን አወቅ?
ሜኖው ነዋ። ግን ትችይዋለሽ?
ችግር የለውም እንችለዋለን። ዘር
እንችለዋለን። ምነው አዛሉ?
ተው በቃ ይዞ ችግር የለም እኔ እችለዋለሁ።
ትችይዋለሽ። የደሞዝ ዕለት አይደለ አዛልዬ? ትችይዋለሽ።
እችለዋለሁ።
ሻሼ ምን ማለት ነው?
የገጠር ሰዎች ራሳቸውን የሚያስሩበት ነጭ ነገር ነው። ከሸማ የሚሰራ ነገር ነው።
ሻሽ የሚታሰር ነው። እኔ እንጃ፣ እኔ አላውቅም።
ሻሼ የኦሮምኛ ቋንቋ ትርጉም ይመስለኛል። በእርግጥ በኦሮሞ ባህል አካባቢ ላይ በጭንቅላታቸው ሴቶች የሚያስሩት ሻሽ አለ። ያ ባህል ነው። ባህሉን ለመግለጽ የተሰጠ ስም ይመስለኛል። መሀረቤ እንደማለት ነው። በአማርኛ መሀረቤ እንደማለት ማለት ነው። ያ ይመስለኛል።
ያው በቃ የምትሸፈንበት ጥሩ ነገር የምታደርግበት አይደል ሻሽ።
አንቺ ሴት ያምሻል እንዴ? እና በዚህ ሰዓት እራት አልሰራም መቼም።
ሴቶች በባህሪ ሁል ጊዜ ፊታቸውን፣ ጸጉራቸውን፣ ራሳቸውን አይቶ መውጣት ነው የሚፈልጉ። ከወንዶች ይልቅ ማስተካከል፣ ውብ መሆን ነው የሚፈልጉ። አንዳንዴ የዚህ አይነት ነገር እንትን ካላደረጉት በሻሽ ሸብ ሲያደርጉት ይደብቃል፣ ገመናን ይደብቃል ነው።
ዘሩ ቀለጠ ምንድን ነው?
መፈክር። መፈክር።
መፈክር ነው።
ዘሩ ቀለጠ ሲል ያው ዘር ልጅ ነው። ልጅ ስለሆነ ይሄ ትንሽ በገጸ ባህሩ ላይ የሚያጠፉ ልጆች ካሉ አጠቃላይ ይሄ የሚቀጥለው እኔን የሚተካው ትውልድ በቃ ከስነ ስርዓት ውጭ ሆነ ለማለት ይመስለኛል።
በቃ ያው ከሰረ ለማለት ፈልጎ መሰለኝ ዘሩ ቀለጠ ሲል።
ዘሩ ቀለጠ ሲል ዘሩ ተበሳጨ ማለት የያዘውን ሀሳብ ወይም ደግሞ ከቤተሰቡ ጋር ያለውን ሀሳብ ባለመቀበላቸው ወይም በመቃወማቸውም ሊሆን ይችላል፣ ወይም ደግሞ እሱ በሚፈልገው መንገድ ባለመጓዛቸው ሀሳቡን አልተቀበሉትም ማለት ነው። ያ ማለት ተበሳጭቷል ዘሩ ማለት ነው በዛ ምክንያት።
ባሻ በየትኛው ጦርነት ተዋግተዋል?
ኮሪያ።
ሶሪያ።
ኮንጎ። ሶሪያ።
ኮሪያ ይመስለኛል።
አትላጊም። ለዚህ ነው የምናስደንቃቸው።
አንቺ
ተይዛችኋል። ወንጀል ስትሰሩ ተይዛችኋል።
ማ ምን ትላለች እሷ? አንቺ እንዴ እኛንን ወንጀል ስንሰራ የተያዝነው?
አዎ፣ ለዛውም የሰው ስርቆት።
አልገባኝም፣ በፍጹም አልገባንም። የኔ እመቤት
እንዴት ነው የማይገባችሁ? የልጅን አፍናችሁን ለፈረንጅ ልሸጡ ስትሉ አይደል እንዴ የደረስኩባችሁ?
ዘሩ ሞላ በዩኒቨርሲቲ የምን አስተማሪ ነበር?
ውትድርና፣ ኢኮኖሚክስ፣
ያው accounting ልበለው።
Banking and insurance ይመስለኛል። ያው እሱ ብር ነገር ጋር ስለሚያያዝ።
ማንም ሰው ፈልጎ እንደዚህ አይነት ህይወት ውስጥ ይገባል የሚል እምነት የለኝም።
አማርኛ ይሆናል ብዬ አስባለሁ።
Accounting።
አማርኛ ቋንቋ።
ትምህርት ያስተምራል፣ ግን ሂሳብ ወይ accountant።
ወደፊት፣ ሁለት ወደ ኋላ፣ ከዛ ወደ ቀኝ፣ ከዛ ወደ ግራ።
አቤት ሊሊ እንዴት ነሽ? ተረጋጋሽ? በጣም ጥሩ። እሺ ምን እዚህ ያው ሙሽራው ሚዜዎቹም እየተለማመዱ ነው። ዳን አቤት ምን እንዴት?
አቶ ማኖት አቶ ሸንቁጤ ምንድን ነው?
ባልየው ተመለሰ ነው የምትለው?
እንዴት ተመለሰ? አይመለስም አላለችም ነበር እንዴ? እጭ ደግሞ እንደው
መኪና አልገዛልህም ስላለችው ነበር ያኮረፈው። አሁን ከተጋባን በኋላ እገዛልሃለሁ ብዬው ታረቅን ነው የምትለው።
ለሰርጓ መኪና ግዢ ካለ ስታረግዝለት ደግሞ ቤት፣ ስትወልድለት ደግሞ በቃ። እቺ ምስኪን ሴት ለባሏ ፍቅር ሳይሆን ጉቦ እየከፈለች ልትኖር ነው። ይሄ ሙሰኛ
እንዴ ክራውስ እንዲህ ለብቻ ለብቻማ ወንድ ምሽርነቴ አይቀርም።
በሉ አይዞ ተረጋጋ። አይቀርም ካልክ ለአንተም ሴት ሙሽራ ፈልገን እንከራያለን።
አዛሉ የምትወደው ምግብ?
ምስር፣
የበግ ወጥ፣ ኮርንፍሌክስ፣ ቅቅል።
ከግምት ውጪ ምንም አያውቁም።
አዛለች የምትወደው የስንዴ ቆሎ ነው።
ጎበዝ።
አትክልት።
እንቁላል ነው አልኩህ። ስንት ጊዜ ልንገርህ?
ዳዊት።
ባይሆንስ?
ፓፓያ።
እከን የሚገልጸው አንድ ቃል።
በአንድ ቃል እንቅልፋም፣
ወገኛ፣
ህልመኛ፣
የገጠር ሰው።
እንዴት አላችሁማ ቤት ገብታችሁ እንደምትንደቀደቁ እንታያለና እዚሁ ትፈነዳላችሁ።
እከ ማለት ነው።
ገጸ ባህሪው ላይ የሚያንቀላፋበትም ጊዜ አለ። እንደገና ደግሞ ሆን ብሎ የማንቀላፋት፣ እንደገና አንዳንድ ጊዜ ደግሞ ልክ ገጸ ባህሪውን በአስቂኝ መልኩ የሚወጣ ግለሰብ ነው።
አንድ ነገር ልጠይቅህ።
ምን? አንተ እንኳን ሰው የለበስካት አንዲት ጨርቅ ነው ያለች አሉ ነው ወይስ በአንድ ብር ገላዬን እጠበኝ ልትለኝ?
ኧረ ጎርፍ ይጠብ እናንተን አካላቴን የምታጥበኝ ነው ወይስ ሬሳ አደረከኝ? አሁን አንዳች ነገር ሳይከተል ለዚህ ግቢ በሩጫ ውልቅ ትላለህ አትልም?
በሩጫ በይህ ዕድሜ ብሞት አልሮጥም። መውጣቱን ያው እወጣልሃለሁ።
አንተ ሰውዬ ሩጥ ብያለሁ፣ ኋላ ጉድ እንዳይበላ።
ዋ በኋላ አንድ ነገር ብሆን ታንተ ራስ አልወርድም።
እንደ ጨርሶ በቅጭነት ላይ ልትወጣ ያምራል እንዴ? ነግሬሃለሁ፣ ሩጥ ብያለሁ። አንተ ሰውዬ ዝራፍ ክርክርን አንቺ ሞት ወንዶች አለቃ አንዴ ብቻውን ሺህ ወቃ ተደለትል።
በህግ አምላክ ብያለሁ።
አንተ እኔ ነግሬሃለሁ፣ ሩጥ ሰው እንዳትሆንብኝ። ደን ወደኑ ወሬ ታልቀሰቀሱት አይወጣም ወሬ ረንዶ ባላናት እንዳለ ሩጥ ነግሬሃለሁ። አንተ ሰውዬ አንተ ሰውዬ ብያለሁ፣ ግድ ልባርክ ነው።
በህግ አምላክ ብያለሁ።
ይበቃል ከ20 ብር ጋር ፍቅር የያዘው መቼ ነው?
ገና ራስ ይገላል።
ቅዳሜ።
በ20 ዓመቱ።
እንዲህ ቶ ሆድ ይፍጀው። ለማንኛውም
ዩኒቨርሲቲ።
ከትላንት ወዳ።
እንዲህ በቀላሉማ አልናገርም።
ታዲያ አንተ እንድትናገር ተብሎ መድፍ መተኮስ አለበት እንዴ? ጉረኛ ምን ይላል? ቤቶች የቤተሰብ ድራማ የ season 6 ከክፍል 184 በኋላ የ season break ፕሮግራማችንን በዚህ አሳለፍን። ሳምንት በቀጣይ ፕሮግራም እንገናኝ። ደህና ቆዩ። ቤቶች።
የደሞዝ ምስጢር የሚለውን ነው በጣም የምወደው።
I am famous.
እኮ እንደ ወጣች ቀራች ላይ ነው ያየሁት እኔ።
ሴቶችና አሜሪካ ያላቸው አጣብቆሽና ጥባቆሽ የሚል ፊልም አለኝ አሁን በቅርቡ የምሰራው።
Wow፣ ምርጥ ቃል፣ አሪፍ የፊልም ርዕስ ይወጣዋል።
በዛብህን የሚገልጸው አንድ ቃል።
ዳንሰኛ። ሰነፍ።
እንዴ እስኪ እናንተ ልጁን ታውት።
ቦክሰኛ። ዳንሰኛ።
ኧረ አይደለም፣ ሰነፍ ነው።
አወኩ አወኩ ባቴ ጥሩ ነው።
እኔ በዛብህ ስል interpret የሚያደርገው እንዴት ነው፣ ከቤተሰብ እንትን ጋር ነው የማያይዘው። እኔ ምንድነው ቤተሰብ አሁን ቤተሰብ ምጣኔን ፕላን አድርገን control አድርገን መሄድ አለብን። ያለ ፕላን ልጆች የማብዛት ሁኔታ አለ። ልጆች ማብዛት ደግሞ ድህነት ነው፣ ለድህነት እንትን ማለት ነው። ከዚህ ጋር ነው አያይዤ የማየው።
በዛብህ አዛጉ እኔ ይሄን ጉዳይ ላይ አዲስ አበባ እንገናኝ።
ግራ ይገባል።
እኔ ግን ታዋቂ ነኝ።
አላወቅም ነበር እንዴ?
አውቃለሁ፣ ግን እየረሳሁት ነው።
እግር ኳስ የመጫወት ዝንባሌ ያለው ገጸ ባህሪ።
በዚህ።
ዘሩ። ቢቢ።
በዛብህ።
ስማ አንተ፣ ምንድን ነው እዚህ ቤት የሚያመላልስ?
That is none of your business, okay?
Okay, business, business, stage business or ንግድ ቢዝነስ?
Oh my God. What are you talking about? Listen, friend.
Field head.
Field? ማነው field head?
አየሽ፣ ከሸመደድሻት ትንሽ የእንግሊዘኛ ቃላት ውጪ እውቀት የለማ። Field head ማለት ሜዳ ራስ ማለት ነው።
Are you crazy? How do you think like this?
ይሄ የትልቅ ሰው ቤት ነው። ወንድ ከሆንክ ደጅ እንውጣና እንነጋገር።
እንውጣ? እኔ ናውጣ! ወንድ ከሆንክ ናውጣ! እመፈራ መሰለህ እንዴ? ናውጣ! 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 አንተ እኔን ትፈልገኛለህ?
No, no, no፣ እፈልግሃለሁ። እንውጣ ተባብለናል። ተነጋግረን የወጣ ነው።
እሺ ና፣ ይኸው ወጣ። ፈለከኝ አይደል? ምን ትሆን?
አዎ ፈለግኩ፣ ግን የፈለግኩ ስልክ እንድትሰጠኝና እንድንደዋወል ነው። ነፃ ሜዳ ላይ እንገናኝ።
ርስቴ ዝቅተኛ ውጤት ያመጣችው መቼ ነው?
ምናልባት 8።
አምና።
ስምንተኛ ክፍል ወይ 7።
ገና ጀማሪ እያለች።
10። ስምንተኛ ክፍል።
እንግዲህ እኔ ርስቴ ሲላት ብዙ ጊዜ የቤቶች story ላይ ርስቴ የመፍትሄ ሀሳብ የምታቀርብ፣ የተለያዩ ትልልቅ idea ዎችን የምትሸከም ልጅ ነች እና በቃ የቤቶች መልእክት ብዙ ጊዜ እሷ ላይ ነው የሚያርፈውና የራሱን ሀሳብ ይመስለኛል ርስቴ ብሎ እዛ ጋር ርስቴ ላይ የሰየመውና ሀገሩንም ሊሆን ይችላል፣ የሚያነሳውንም ሀሳብ ሊሆን ይችላል እና ሀሳቡ ስለሆነች ይመስለኛል ርስቴ ብሎ ርስቴ ያላት።
ዶሮ ብታልም ጥሬዋን አላባቢ፣ እውነቱን ነው። ማፊ አዳማ የመጣ ነው እኮ ፊልም ልንሰራ አይደለም፣ የምን ፖስተር ምናምን ነገር ነው።
ዝም አትያትም። እኔ ግን ርስትዬ ከእሷ የተሻለ ምርጥ አንደኛውን ሀሳብ መጥቶልኛል።
ምን?
ይኸውላችሁ ወይ በዛብህ ቆቅ እኮ ነኝ። ለምን እኔ ይበቃል ዘሩ ሞላ ነኝ ብዬ አልወዳደርም።
እሺ ከዛስ?
እንዴ ከዛማ አሸንፋለሁ፣ ከዛ አሸልማለሁ።
ሂደል እዛ። ይሄ ውዝዋዜ መሰለ እንዴ? ትምህርታዊ ውድድር እኮ ነው።
ታዲያ ምን ችግር አለው? ሌላው ቢቀር በስልክ ተደውሎ
የኔ አንገቴ ላቀርቅርልሽ ሲባል አልሰማሽም? ምን ሆነሽ ነው የኔ ቆንጆ? እንዴ እንዲህ ልብሽ ውልቅ እስኪል ድረስ እየጨቀጨቀሽና እየነተረከሽ ምንም ያለሽ እንዴ አይባል። ውይ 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 ውይ! እኛ ወንዶች ስንባል እኮ ጨቅጫቆች፣ ነዝናዞች፣ ደግሞ ጭቅጭቅና ንትርክ የበዛበት ፍቅር እያደር እንደ ሽቦ አልጋ ይረግባል።
ዘሩ ሞላና የአሜሪካው ተዋናይ ማይክል ጃክሰንን የሚያመሳስላቸው ምንድን ነው?
ዘሩ ሞላና ማይክል ጃክሰን ይመሳሰላሉ።
የፀጉር ቁርጥ ይመስለኛል።
ቅንድባቸው፣ በመልክ፣ አካሄድ። ዘሩ ሞላና ማይክል ጃክሰን
ብቻ ሁለቱም አድናቂዎች ናቸው።
ያው ሰው መሆናቸው።
በእንትን በዳንሳቸው።
በዳንስ።
አዛሪ ያሳኑ አዛሪ ያሳኑ ሄ ሄ አዛሪ ያሳኑ ሄ አዛሪ ያሳኑ።
ሁለቱም በዳንስ በጣም ይመሳሰላሉ።
ጺማቸው፣
አስተሳሰብ።
በ color ነው ማይክል ጃክሰን ሂሳብ ላይ ጎበዝ ነው፣ ብቻ ይገናኛል።
ቁጠባ ላይ
ባትሉስ ሁኔታችሁ ይናገራል እኮ መች ደበቅና።
በግርማ ሞገስ። ትምህርት ሰጪ እና ገጸ ባህሪያቸው ትምህርት ሰጪነታቸው።
እከ የሚለው ቃል ከምን ቋንቋ የተገኘ ነው? ከዕብራይስጥ፣ ከግዕዝ፣ ከጣሊያን፣ ከግሪክ።
ከዕብራይስጥ ይመስለኛል።
ከግዕዝ።
ከዕብራይስጥ።
ከእንግሊዝ።
ከግዕዝ።
እከ ማለት አንተ ማለት ነው። ዝከ ማለት ደግሞ ይሄ ማለት ነው።
ከግሪክ። ከግዕዝ።
ከዕብራይስጥ።
ከግዕዝ።
ከግሪክ።
እከ ማለት እደግ ማለት ነው እና የመጣው ደግሞ ከጉራግኛ ባህል ነው የመጣ ማለት ነው።
አላዋቂ ሳሚ ምን ይለቀልቃል? ተገጥሞ ተሞቶ ለቦለቀ በሏ።
የቤቶች ድራማ ደራሲ ማን ነው? በዓሉ ግርማ፣ ሐዲስ ዓለማየሁ፣ ጳውሎስ ኞኞ፣ አውላቸው ደጀኔ።
አውላቸው ደጀኔ። በዓሉ ግርማ።
አውላቸው ብለን ያዘው።
ይሄ ጥላሁን ጉግሳ ነው ባይ ነኝ እንግዲህ።
አውላቸው ደጀኔ።
ውበቱ ኃይሌ።
ቆይ ምንድን ነው እናንተ?
ጋሽ እንሽላሊቷ እኔ በፊልም ነው እንጂ በአካል አልወዳት። ኧረ እኔም አልወዳት ጋሽዬ። ጓሮ ስላጸዳ እኮ ነው።
ትላለች እሷ። አንተ ቆይ የእነሱ ሲሆን እሺ፣ አንተ ግን ምንድን ነው ይሄን ያህል እያንቧረክ አካባቢውን ሰላም የነሳኸው?
እንዴ ጋሽዬ፣ እንዴ በዋነኝነት ትኩረት አድርጋ እኮ ስታሳደኝ የነበረው እኔን እኮ ነው።
እንዴ አባረርኳት ነው ያልኩህ፣ አባረረችኝ።
አንተ ዝሆን እኮ ነው የምታክለው። በእርግጥ ተባረርን።
እንሽላሊት ናት እንዴ? እኔ እኮ ሌላ ነገር መስሎኝ ተጨነኩኝ። ነፍሴን የያዘኝ እንደዚህ። ውይ ነፍስ! እናንተ ግን አየኋችሁ። እኔ አንድ ነገር የሆንኩ መስሏችሁ ነው ተንጋግታችሁ የወጣችሁት።
እንዴ አሹ ብልሹ እዚህ ሆነህ እንዴ እስካሁን አልሞትክም?
አይ እኔማ ቆርጫለሁ። ለመሞት ከወሰንኩ ወሰንኩ ነው፣ ማንም አይመልሰኝም። እናንተ ግን በድጋሚ ሰላም ሁኑ፣ ደህና ሁኑ። እማሚ እማ አባቢ እሺ።
ማፊ ፊልሟን መቼ ትሰራዋለች?
ከዚህ በፊት ያልሰራችው ከዚህ በኋላ ትሰራለች ብዬ አላስብም።
ልትሰራ ትችላለች በሚቀጥለው።
አንቺን ትቼ።
አረ መቼም ሰርታ ማታውቅም፣ መቼም አትሰራ።
ገና ነው፣ ይቆያል፣ እንጠብቃታለን። ሰራለች ብለን
2 ዓመት በትንሽ።
የእሷ እኮ አይሰራም። ያው ገጸ ባህሪውን አገኘው ትላለች፣ አንዱ ገደልኩ ብሎ ሲመጣም history ተገኘ ትላለች እንጂ እሷ ሰርታ አታውቅም።
አቤት ሲያምርብህ ሳትይዘው ስትቆጥረው።
ሁሌ ነው የምታወራው እና ወሬኛ ሰዎች ስለ ስራ ቶሎ አይጀምሩም። ስለዚህ ቢያንስ አንድ 10 ዓመት ይፈጅባት ይሆናል።
እንዴ እንዴ፣ ይሄ ደግሞ ምን ሊያደርግ መጣ? አፈር ልሶ ተነስቶ ይሆናላ። ነገር ተበላሻውን ገና።
ያልሞተ ሰው እንደዚህ ይገናኝ።
ምን ልታደርግ መጣ? ለምንድን ነው እየተከታተልክ ህይወቴ የምትበጠብጠኝ?
ጥሩ ጥያቄ ነው።
ጭራሽ ተቀምጦ አረፈ። ጎትቼም ቢሆን ላስነሳው እንዴ? እኔ ግፊ የማያስፈልገኝ መንጭቄ ነው የማስነሳው።
ሰምተሃል? ምን ልታደርግ መጣ እኮ ነው ምልክ። አትውረግረግ።
Okay። ለማንኛውም በፈተናዬ ወድቀሻል።
የምን ፈተና?
በቆንጅዬው አሜሪካዊ ስም የፌስቡክ account የከፈትኩት እኔ ነበር።
እና ይሄ ያመሳስላቸዋል።
አሁን ዘሩ ሞላ ስለ አገራችን ገጽታ የሚመስል ነገር አላት። ማለትም ያው እኛን ለማስተዋወቅ የኛ ባህላችን ለመግለጽ ነው እሱ እንትን የሚለን። እንትና ያ አሁን ያልከኝ ሰውዬው ደግሞ እሱ የሀገሪቷን እንትን ቢመርጣትም የኛ ሀገራችን ደግሞ እሱ ዘሩ ሞላ እሱን እንትን ይለዋል ማለት ነው። ከሱ ጋር ማቀራረብ እንችላለን። መልካቸውን ቢለያይም የሆነ ትንሽ ባህሪያቸው ይመሳሰላል።
እኔ እዛ እባክህ ምን ይሄ የማይመስል ነገር።
የቤቶች ዳይሬክተር ማን ይባላል? ውበቱ አባተ፣ አስራት ኃይሌ፣ ፍሬው ኃይሉ፣ ኬኔዲ መንገሻ።
ፍሬው ኃይሉ።
ጥላሁን ገሰሰ።
ዘሩ ሞላ።
ፍሬው ኃይሉ።
ዘሩ ሞላ ይባላል።
ፍሬው ኃይሉ።
ኬኔዲ መንገሻ።
ውበቱ አባተ።
አስራት ኃይሌ።
መጀመሪያ ጊዜ እዚህ የብዬ
ምንድን ነው? እስኪ ውረድ።
ወረድኩ ብዬ።
ምንድን ነው?
የምስራች።
ምስር ብላ።
አንተን ማላለህ ጥሎ ጦልህ
ምን አንቀለቀለ? እውነቱ ነው። እሺ መሰረት ብላ እቸኩላለሁ። ምንድን ነው?
አሃ እንግዲህ ታሁን በኋላ እኮ እኛም ልንቸኩል እኮ ነው።
እንኳን ደስ አለ።
እና ቆይ እንጂ ወጊን አስጨርሰኝ መች ነገርኩና።
ምንድን ነው?
እናንተ መስሪያ ቤት ልቀጠር እኮ ነው። አለቃ ቃል ገብተውልኛል።
ወይኔ በዘሩ ሞት። ሰውየው ከአንተ ጋርም አውርቷል።
እናስ
እናስ
ይበቃልን የሚገልጸው አንድ ቃል።
አራዳ።
ይበቃል ራሱ እኮ አንድ ቃል ነው።
ያልሻትን እንዳለ ሰምቻለሁ። ለዚህ ጥፋትሽ በኋላ ቆንጠጥ ትደረጊያለሽ።
ይበቃል ማለት በጣም ደስተኛና ተጫዋች።
ይህንን እናውቃለን። ስለዚህ romance comedy ብለን እንጽፋለን።
ምንድን ነው ዘመናዊ አራዳ?
ይቤ እኔ እንጃ ቃላት ያጥረኛል። በጣም ወደው።
ወይኔ ይበቃል። እናንተ ናችሁ እዚህ ሁሉ ጦስ ውስጥ የከተታችሁ።
በቤቶች ድራማ ስም አደባባይ የሰየመች ብቸኛዋ ከተማ።
የኢትዮጵያ ከተማ ባህር ዳር።
ባህር ዳር ትሆናለች።
Maybe ደብረ ዘይት።
ፒያሳ፣
ጎንደር።
አደባባይ እኔ እንጃ፣ ግን እኔ ያለሁት አሁን ሻሸመኔ አካባቢ ዘሩ ቀለጠ ምግብ ቤት የሚባል አለ እና በጣም ታዋቂ ምግብ ቤት ነው።
ዲላ፣
ደብረ ዘይት፣ ሐዋሳ።
መለኮዛ ነች። መለኮዛ ጋሞጎፋ ዞን ውስጥ ነች ያለችው።
አዲስ አበባ፣ ደብረ ዘይት፣ ደብረ ሲና፣ ሐረር፣
ሐዋሳ፣
ደብረ ዘይት።
ይበቃል፣ ይበቃል።
ይቤ ምን ሊያደርግልህ ነው?
የአወዳዳሪዎቹን ስልክ እቀበልና እደውልላቸዋለሁ።
እንዴ ደውለህ ምን ልትላቸው?
ቦታውን ቀይሩት፣ እዚሁ አርጉት እላቸዋለሁ።
አዲስ አበባ ብቻ ናት ከተማ ያለው ማን ነው?
እኔ አዲስ አበባ ብቻ ናት ከተማ አላልኩም፣ ግን ምንድነው እዚሁ ቢሆን ለሁላችንም ይቀርበናል ነው ያልኩት።
ተጫወቺ።
ተጫወቺ።
እኔ የምልህ ብዙ ጠጣው እንዴ?
አዎ፣ ለዚህ እኮ ነው ብዙ ሆነ የምትታየኝ።
ወይ ውሻው ተራመደ አጥንት ይዞ ሄደ፣ አጥንት እየበላ ይጠብቃል። ድመቷ አለች።
አዛለች ምን ማለት ነው?
አዛለች ማለት አድካሚ ማለት ነው።
አዛለች አደከመች።
አዛለች ያው የገጸ ባህሪ ስም ነው፣ የሰው ስም ነው።
አዛለች አደከመች እንደማለት ይመስለኛል።
አዛለች ማለት ያው አዛለች ማለት አደከመች ነው።
አዛለች አዛሉ እኔ እንጃ።
አዛለች ሲባል እንግዲህ እኔ ብዙም አማርኛ እንትን አልልም፣ የሚደክም ነገር እንደዛ ነው እንትን የምለው እኔ።
አይ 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 አትሳሳት። እዚህ ላይ እንኳን አሽብርሽ ዘመናዊ ብንሆንም እንኳን እንዲህ አይነቱን ነገር እንደ ቀልድ አናልፈውም። እንዴ ዘመናዊነት ማለት እኮ ባህልን መሻር አይደለም። ትዳር እኮ ከባድ ጉዳይ ነው። አንተ
እኮ
ዝም አትሉትም? ትዳር እኮ የዋና ገንዳ መስሎት እኮ ነው ዘው ብሎ መግባት የፈለገው ደፋር። ይኸውልህ ትዳር ማለት
ይበቃል። ዝም አንተ ራስህ ዘለህ ገብተህበት የለም እንዴ? ደግሞ አፋለኝ ብለህ ትናገራለህ።
ዘሩን በትክክል የሚገልጸው ቃል
ትምህርታዊ ነው። አንዳንዴ ደግሞ ወደ ኢኮኖሚ ዘንበል ይላል።
ዘሩ ቋጣሪ።
ዘሩ ሞላ ኃይሌ ከእናንተ የበለጠ ብር ይወዳል እያልሽ ነው። አንቺም ሰይ በቃ እንኳን ደግ ደግ አድርጉ እንኳን ወደድኩ።
እንዲያው ጋሻ አፈርስዎን ስሞት በአንድ እንጨት ሲሄድ እንዲያው ሲቀበር ልበል አንድ እድል ይስጥኝ።
አንቺ ደግሞ ምን ሆንሽ?
ቆጣቢ፣
ቋጣሪ።
ዘሩ ቀለጠ። ኧረ ይሄ ነገር በጣም ያሳፍራል።
አይ አባቢ፣ አንተና ውጭ እኮ ትተሳሰባላችሁ። አንተ ትብስ አንተ ትብስ ነው እኮ የምትባባሉት አይደል?
እውነት ነው። ታዲያ ሰው ከቅርብ ወዳጁ ጋር ካልተሳሰበ ካልተደጋገፈ ከማን ጋር ሊተሳሰብ ነው?
ዘሩ ሞላ በባንክ ስንት ብር አለ?
እንደው እዚህ ቤት የገባ ብር እኮ እንኳን ከእንቅልፍ ተሞት ያነቃል።
ይሄን አልመልሰውም።
እንደ ደሞዙ ምናምን ከሆነ እስከ ከ40 እስከ 100 ብለህ ብትይዘው ራሱ
120፣ 220፣ 320
የለም።
ኦ በጣም ብዙ 10 ሚሊዮን አካባቢ።
በእውነት እሱም ከእጅ ወደ አፍ ምን ዋጋ አለው ብለህ ነው።
50 ብር።
ምን አይነቷ ቀልመዳ ቀልመድምድ ናት በእናታችሁ።
5 ሚሊዮን ብር።
2 ሚሊዮን ብር ነዋ።
አባቢ ግን ይገርማል። እኛ ሳንሰማ የቤቱን ዕቃ እያወጣ ይሸጣል።
17 ሚሊዮን።
ደህና ነኝ።
እስከ 1 ሚሊዮን።
2000።
ብዙ ብር
እኮ እኔም ልል ነበር። ካፌ ነው የነጠቅሽኝ።
ባንኩ ጓሮም ያለ ይመስለኛል። ሁሌ ወደ ጓሮም ይሮጣል። ግን እዚህ ባንክ ውስጥ ከሆነ አይ ሚሊዮን ይደርሳል ሰውየው።
35,000 መጠባበቂያ ደግሞ 5,000 40,000። ይሄንን 40,000 ብር ለማጠራቀም እኔና ዛሉ 4 ዓመት ፈጅቶብናል።
ያለው አይመስለኝ ስለሚቀልድ።
አሹ ብልሹ የተወነበት ፊልም ከኮሽም እስከ እንቧይ፣ ችግርና መፍትሄ፣ እንደወጣች ቀረች፣ የመጨረሻው ሱሪ።
እንደወጣች ቀረች ይመስለኛል።
ከደሞሴ ሚስጥር።
ያው የምንድን ነው የምን መርካቶ ምንድን ነው ቡሌ ይሸጣል ነው ምናምን ያለው።
እውነቴን ነው የምነግርህ፣ አንተ ጎበዝ ሰው ነህ። ምን ለማን መንገር እንዳለብህ የምታውቅ ትልቅ ሰው።
እንደወጣች ቀረች።
የመጨረሻው
ችግርና መፍትሄ።
እንደወጣች ቀረች።
እጅግ በጣም የምወደው አሹ የተሆነው።